ጤና ይስጥልን የሰባት ቻናል ተከታታዮች፣ የዕለቱን አሁናዊ መረጃዎቻችን ይዘንላችሁ ቀርበናል። እነዚህም ሀገራችን የተጋረጡባት ልዩ ልዩ የደህንነት ስጋቶች ላይ ትኩረት ያደረጉ ሁለት መረጃዎችን እናደርሳችኋለን። ከእነዚህ መካከል ኢትዮጵያ ሁለት ሀገራት ግልጽ ጦርነት ቢያውጁብኝም ሉዓላዊነቴን ለማስከበር የጦር ኃይሌን ዝግጁ አድርጌያለሁ አለች። የአፍሪካ ቀንድ ክልልን ለማተራመስ የተነሱ ሀገራትን የህብረቱ አባል ሀገራት በተባበረ ክንድ አደብ ማስገዛት አለባቸው ስትል ኢትዮጵያ በሌላ በኩል የተጋረጠባትን ጦርነት አሳውቃለች። የአሜሪካን አምባሳደር ኤርቪን ማሲንጋ በህወሓት መካከል ልዩነት ውስጥ የከተታቸውን የፕሪቶሪያ ስምምነት ሙሉ በሙሉ እንዲተገበር እናደርጋለን በማለት እንዲስማሙ ጠየቁ። እኒህና ሌሎች አዳዲስ አሁናዊ ዜናዎቻችን ቀጥለን በዝርዝር እንመለከታለን። ከዛ በፊት ግን ሰባት ቻናላችን like፣ subscribe እና share የማድረግ ኃላፊነታችሁን እንዳትዘነጉ። ኢትዮጵያ ሁለት ሀገራት ግልጽ ጦርነት ቢያውጁብኝም ሉዓላዊነትን ለማስከበር የጦር ኃይሌን ዝግጁ አድርጌያለሁ ብላለች። ኢትዮጵያ ከራስ ገዟ ሶማሌላንድ ጋር የመግባቢያ ስምምነቱ ከተፈራረመች ወዲህ ሶማሊያ ከኢትዮጵያ ጋር ያላትን ግንኙነት አሻክራለች። የሀገሪቱ ፕሬዚዳንትም በየጊዜው በተለይ ወደ ግብፅ ሲመላለሱ ተስተውለዋል። በቅርቡ ደግሞ ግብፅ ሂደው ከፕሬዚዳንት አልሲሲ ጋር ወታደራዊ ስምምነት ፈጽመው ነው የመጡት። ትናንት ደግሞ የጦር መሳሪያዎችን የጫኑ ሁለት የግብፅ የጦር አውሮፕላኖች በሞቃዲሾ ገብተው መታየታቸው ብዙ ሀሳቦች እየተሰነዘረበት ይገኛል። ጥይትና የተለያዩ መሳሪያዎች ናቸውም ተብሏል። የዲፕሎማቲክ ምንጮችም ግብፅ ለሶማሊያ ያደረገችው ወታደራዊ ድጋፍ ነው ብለዋል። ግብፅ በሶማሊያ በሰላም ማስከበር ስም ወታደሮቿን ለማሰማራት ጠይቃለች ሲሉም መረጃዎች ያመላክታሉ። ይህንን ጉዳይም ኢትዮጵያ በዝምታ አንመለከትም ብላለች። በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ሚሶ በቀጣይ የሚኖር አዲስ የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱ ኢትዮጵያን እንዳሳሰባት አሳውቃለች። የአፍሪካ ህብረትና የተባበሩ መንግስታት ድርጅት ለዚሁ አዲስ ሽግግር እየተዘጋጁ ባሉበት ወቅት ቀጠናው ሊተነበይ ወደማይችል ፈተና ውስጥ እየገባ መሆኑን ኢትዮጵያ ገልጻለች። በሁኔታውም ላይ ቀደም ሲል ኢትዮጵያን ጨምሮ በሶማሌ የአፍሪካ ህብረት ተልዕኮ ውስጥ ወታደርን ያወጡ አገሮች ተደጋጋሚ ጥሪዎችና አስተያየቶችን ትኩረት እንዳልሰጣቸው አስገንዝባለች። የኢትዮጵያ የሀገር መከላከያ ሰራዊትም መልካም ስምና ዝናን እንዲሁም መስዋዕትነት የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት መኖሩ ያሳዝናል ብላለች። ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ እንደማትመለከት አሳውቃለች። ይህም በመሆኑ በቀጠናው የብሔራዊ ደህንነቷ አደጋ ላይ ሊጥል የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች መሆኗን ኢትዮጵያ በመግለጫዋ አሳውቃለች። የሶማሊያ መንግስትም በቀጠናው ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ እንደሚገኝ ኢትዮጵያ አጽንኦት ሰጥታ ገልጻለች። በሶማሊያ ለማሰማራት የታቀደው አዲስ የሰላም ተልዕኮ የማዘጋጀትና የመፍትሄ ኃላፊነት ያለባቸው አካላት ሁሉ በቀጠናው የሚገኙና ቀደም ሲል ወታደር አዋጪ የሆኑ ሀገራትን ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጡ ይገባል ብላለች። ኢትዮጵያ ለአጭር ጊዜ ፍላጎታቸውን ከንቱ ዓላማ ነው ስትል በክልሉ ውጥረትን ለማቀጣጠል የሚሞክሩ ኃይሎችን እኩይ ተግባራቸውን የሚያሰናክሏቸው መዘዞች መሸከም ይኖርባቸዋል ብላለች። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶችን እንደማትታገስ ተናግራለች። ኢትዮጵያ ልዩነቶችን በሰላማዊ መንገድ ለመፍታት እና ከሶማሊያ ሕዝብም ሆነ ከዓለም አቀፍ ማህበረሰብ ጋር በመሆን በቀጠናው ሰላምንና መረጋጋትን የሚያደርሱ አደጋዎች ለመከላከል አሁንም ቁርጠኛ አቋም እንዳላትና እየዘጋጀች መሆኗንም አሳስባለች። የአፍሪካ ቀንድ ክልልን ለማተራመስ የተነሱ ሀገራትን የህብረቱ አባል ሀገራት በተባበረ ክንድ አደብ ማስገዛት አለባቸው ስትል ኢትዮጵያ በሌላ በኩል የተጋረጠባትን ጦርነት አሳውቃለች። ሌሎች ተዋናይ የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ በዝምታም አልመለከትም፣ በህልውናዬ መጥቷል ብላለች ኢትዮጵያ። ይህ የኢትዮጵያ ሕዝብ የላብና የደም አሻራ ያረፈበት የኢትዮጵያ ታላቁ ህዳሴ ግድብ ነው። የኢትዮጵያ ሕዝብ የአይን ብሌንም ጭምር ነው። ተማሪውም፣ ሰራተኛውም፣ ወጣቱም አዛውንቱም ለዚህ ግድብ ካለው ላይ ከሚበላው ቀንሶ ሰጥቶ ያሰራው ለትውልድ የሚያወርሰው ሀብቱና ቅርሱ ነው። ይህ ግድብ ሀገር ውስጥ በየጊዜው በሚፈጠረው አለመረጋጋት ምክንያት ሀዘን፣ መከፋት፣ መበደል ሲመጣ እንኳን ሁሉም የውስጡን በውስጡ ይዞ ሀገሬ ትቅደም ብሎ ተጠናቆ በአይኑ ለማየት ሲል ብዙ ዋጋ የከፈለበት ፕሮጀክት ነው። በፖለቲካ አቋም፣ በሀሳብ፣ በአመለካከት እና በተለያየ በልዩነቶች እንኳን የሀገሩን ጥቅምና ግድቡን የሚነካበት ነገር ሲመጣ ሁሉን ጥሎ ሽንጡን ገትሮ የተራኮተለት እስከ መጨረሻውም ድረስ ዋጋ የሚከፍልበት ህዳሴ ግድብ ነው። ይህ ግድብ ገና ከመሰረቱ እንዳይገነባ ድጋፍም እንዳይመጣ ሲሯሯጡ የነበሩ ብዙ ኃይሎች ነበሩ። እንዳይሳካ ያልፈነቀሉ ድንጋይ ያልሄዱበት ቦታም የለም። ግን አልሆነም፣ ወደፊትም አይሆንም። ዛሬም እነዚህ አካላት ለኢትዮጵያ እንደማይተኙ ግን ግልጽ ሆኗል። የሰው ድርሻ አንድም አልነካችም፣ የራሴን ግን እጠቀማለሁ ማለቷ የሚያንጨረጭራቸው ሀገራት በግንባታው ወቅት ዛቻ ሲያዘንቡ እንዲቆም ለማስፈራራት ሲሞክሩ በአንድም በሌላም በዓለም አቀፍ መድረክ በውስጥም ሆነ በይፋ ጫና ለማድረግ ሲሰሩ እንደከረሙ የአደባባይ ሚስጥር ነው። በብዙ በብዙ ቢሞክሩም መክነው ቀርተዋል። አሁንም ግን ጩኸታቸው እንደቀጠለ ነው። ለማደናቀፍ የሚደረገው ጥረትም እንደዛው እንደቀጠለ ነው። አንዴ የመሬት መንቀጥቀጥ ቢመጣ ይፈርሳል፣ አንዴ ጥራቱ አስተማማኝ አይደለም ይደረመሳል፣ አልሆን ሲላቸው ደግሞ በአየር እንመተዋለን፣ በቦምብ እናጋየዋለን በማለት በብዙ መልኩ ፕሮፓጋንዳ ሲሰሩ ከርመዋል። ከወሬ የዘለለ ግን ምንም ማድረግ አይችሉም። እዛው ያሉበት ሆነው የፈለጉትን ማሰብ ይችላሉ። የኢትዮጵያ ሕዝብ እያለ ግን ማድረግ መንካት ግን ፈጽሞ አይችልም ሲል የኢትዮጵያ መንግስት ገልጿል። የአሜሪካው አምባሳደር ኤርቪን ማሲንጋ በህወሓት መካከል ልዩነት ውስጥ የከተታቸው የፕሪቶሪያ ስምምነትን ሙሉ በሙሉ እንዲተገበር እናደርጋለን በማለት እንዲስማሙ ጥያቄ አቀረቡ። የአሜሪካን አምባሳደር ኤርቪን ማሲንጋ በደብረ ጽዮን ገብረ ሚካኤል በዶክተር ከሚመራው የህወሓት ቡድን ጋር መወያየታቸው ተሰምቷል። በህወሓት የማህበራዊ ትስስር ገጽ የተሰራጨው መረጃ እንዳለው አምባሳደር ኤርቪን ማሲንጋ ዛሬና ትናንት በፕሪቶሪያ የሰላም ስምምነት አፈጻጸም ዙሪያና በክልሉ ወቅታዊ ሁኔታ ላይ ከድርጅቱ ሊቀመንበርና ምክትል ሊቀመንበር ማለትም በቅርቡ በተካሄደው ጉባኤ ከተመረጡት አቶ አማኑኤል አሰፋ እንዲሁም ሌሎች አመራሮች ጋር ተወያይተዋል። አምባሳደሩ በውይይቱ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ እንዲፈጸም አገራቸው አሜሪካን እንደምትደግፍ ተናግረዋል። አምባሳደር ኤርቪን ማሲንጋ ትላንት በህወሓትና የትግራይ ጊዜያዊ አስተዳደር መካከል ያለው ውጥረት እንዲረግብ በማስመልከት ከጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጋር መወያየታቸው መዘገባችን ይታወሳል። አሁንም ውይይቱ ቀጥሎ በአሜሪካን አምባሳደር አማካኝነት በህወሓት መካከል የተፈጠረው ልዩነት ውስጥ የከተታቸውን የፕሪቶሪያ ስምምነት በቅርቡ ሙሉ በሙሉ እንዲተገበር እናደርጋለን በማለት እንዲስማሙ ዛሬም ጥረት ላይ እንዳሉ መረጃዎቻችን አመልክተዋል። እኒህና ሌሎች አዳዲስ የአሁናዊ ዜናዎቻችን የተመለከታችኋቸውን ይመስላሉ። በቀጣይም ሌሎች አዳዲስና ትኩስ መረጃዎችን ይዘን እንቀርባለን። ከመሰነባበታችን በፊት ግን ሰባት ቻናላችን like፣ subscribe እና share የማድረግ ኃላፊነታችሁን እንዳትዘነጉ እንላለን። ጤና ይስጥልን።